ኮንትሮባንድና ህገወጥ ንግድ እንቅስቃሴዎች በሀገር ኢኮኖሚ፣ በጸጥታ፣ በጤናና ሌሎች ተያያዥ ጉዳዮች ላይ ከፍተኛ ጉዳት በማድረስ ላይ ይገኛል። ኮንትሮባንድና ህገወጥ ንግድ እንቅስቃሴ ለመከላከል የሚያግዝ ከኦሮሚያ፣ ከደቡብ፣ ከሲዳማ ክልሎች የተውጣጡ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶች፣ የጸጥታ አካላት በተገኙበት የጉምሩክ ህግ ማዕቀፎች ላይ የግንዛቤ ማስጨበጫ መድረክ ተካሂዷል። ኮንትሮባንድና ህገወጥ ንግድን ለመከላከል በየደረጃው የሚገኙ ባለድርሻ አካላት ከፍተኛ ሚና እንዳላቸው የገለጹልን የኢፌዴሪ ጉምሩክ ኮሚሽን የሐዋሳ ጉምሩክ ቅርንጫፍ ጽሕፈት ቤት ስራ አስኪያጅ አቶ ታደሰ መድድ ናቸው።
ኮንትሮባንድና ህገወጥ ንግድ በሀገራችን ትልቅ ተጽዕኖ እየፈጠረ ነው ያለው። የልማት፣ የሰላም፣ የዴሞክራሲ ጉዳት በጣም ከፍተኛ ሆኖ እያጣች ያለችበት ሁኔታ አለ። ለዚህ ዋነኛው ኮንትሮባንድና ህገወጥ ንግድ ነው። ስለዚህ ህጋዊነት እንዲሰፍን፣ ፍትሃዊ የኢኮኖሚ ተጠቃሚነት እንዲረጋገጥ ፌዴራል ፖሊስ፣ ሌሎች የጸጥታ አካላት ብቻቸውን ቢሰሩ ውጤት ሊያመጡ ስለማይችሉ የየአካባቢ አስተዳደር አካላት በዚህ ጉዳይ ላይ የራሳቸውን አስተዋጽኦ እንዲያበረክቱ፣ ጉዳያችን ነው እንዲሉ፣ ስራ ወደ ታች አውርደው ኃላፊነት ይዘው እንዲነሱ ለማድረግ ታስቦ ነው የተዘጋጀው።
ኮንትሮባንድና ህገወጥ ንግድን ለመከላከል የህብረተሰቡ የነቃ ተሳትፎ እንደሚያስፈልግ በግንዛቤ መድረኩ ላይ የተገኙ ተሳታፊዎች ነግረውናል።
በኮንትሮባንድ ዙሪያ አሁን እየተሰጠ ካለው ውይይት ስነሳ ያው ኮንትሮባንድ ዘርፈ ብዙ ሀገራዊ ጉዳት እንደሚያመጣ ግልጽ ነው። በህዝብ ላይ ሊመጣ የሚችለውን የኮንትሮባንድ ፍሰት እንዲቆም፣ እንዲቀንስ፣ አልፎም በኃይልና በእንትን ሲመጡ በህግ አግባብ በመያዝ እሱን በቁጥጥር ስር በመዋል ህብረተሰብና ሀገርን ከተለያዩ ኢኮኖሚያዊም ሆነ ሀገራዊ ተልዕኮ የማዳን ስራ ነው ዋነኛው ተልዕኳችን።
ከጸጥታ መዋቅሩ ጋር፣ ከሚመለከተው አካል ጋር በቅንጅት የመስራት ሁኔታ ከዚህ በበለጠ፣ ከዚህ በፊት በሚያደርጉት ድርጊት የበለጠ ተጠናክሮ ከኛ ጋር ቢቀጥሉ ጥሩ ነው። ከዛ በኋላ ውጤታማ መሆን እንችላለን የሚል ሀሳብና አስተሳሰብ አለኝ።
በሀገር ውስጥ ለሚፈጠረው የጸጥታ ችግር ዋነኛ መንስኤ ኮንትሮባንድና ህገወጥ ንግድ መሆኑን የገለጹልን የኢፌዴሪ ጉምሩክ ኮሚሽን የሞያሌ ቅርንጫፍ ስራ አስኪያጅ አቶ ጫናያለው ፈጂ ናቸው።
ኮንትሮባንድ የጸጥታ ጠንቅ ነው። የሀብት ክፍፍል እኩል ያለማድረግ፣ ግማሹ ያገኛል፣ ግማሹ ያጣል። መንግስት በአግባቡ ህጋዊ አካልን ማበረታታት የማይችልበት ስለሆነ ይሄ መሀል ራሱ conflict ይፈጥራል። Even አሁን አሁን እነዚህ ኮንትሮባንድ ጎን የሚሰለፉት ከመንግስት ተንጸራሪ የሆኑ አካላት ናቸው። ለሀገሪቷ አለመረጋጋት፣ even ኮንትሮባንድ በተፈጥሮ መረጋጋትን አይፈልግም። የተረጋጋ environment ለኮንትሮባንድ አይሆንም። የህግ በላይነት ነው ሲኖር አይፈልግም። ስለዚህ መነሻም መድረሻው ለጸጥታ ችግር ነው ማለት ነው።
የግንዛቤ ማስጨበጫ መድረኩ የሶስቱ ክልሎች ከፍተኛ አመራሮች በሚገኙበት የማጠቃለያ መርሃ ግብር እንደሚኖር ማወቅ ተችሏል።